የሻደይ አሸንድዬና ሶለል የማጠቃለያ በዓል በአዲስ አበባ እየተካሄደ ይገኛል። በዓሉ ለ2 ቀናት የሚቀጥል ሲሆን ዛሬ በጎዳና ላይ ትርኢትና በተለያዩ እንቅስቃሴዎች በመከበር ላይ ሲሆን በነገው ዕለት ደግሞ የተለያዩ ጥናታዊ ጽሑፎች ቀርበው የበዓሉ ማጠናቀቂያ ይሆናል ተብሏል። ባልደረባችን ኃይለ ሚካኤል ደቢሳ በበዓሉ አከባበር ላይ ነው የሚገኘው። ኃይለ ሚካኤል እንዴት ውለሃል? እስቲ የማጠቃለያ በዓሉና ጅማሬው እንዲሁም ደግሞ ምንስ ይጠበቃል የሚለውን አጠቃለህ ብትነግረን።
አመሰግናለሁ የሸዋ። እንዴት ዋልሽ? ተመልካቾቻችንም እንዴት ዋላችሁ ለማለት እፈልጋለሁ። ከነሐሴ አጋማሽ ጀምሮ የሰሜኑን የሀገራችንን ክፍል በከፍተኛ ሁኔታ የሚያደምቀው የአሸንዳ፣ አሸንድዬ፣ ሻደይና የሶለል በዓል እንደየአካባቢው ሁኔታ አካባቢ መጠሪያን ይዞ በሴቶቻችን እንዲሁም ደግሞ ወንዶችንም ጭምር በደመቀና በደራ ሁኔታ ባህላዊ ክዋኔውን በያዘ መልኩ እንደተከበረ የሚታወስ ነው። በየክልሎቹም እንደዚሁ ማጠቃለያ መርሃ ግብር ተከናውኖለት በዓሉ ማለፉ የሚዘነጋ ጉዳይ አይደለም። በአማራ ክልል የተለያዩ አካባቢዎች የሚከበረው አሸንድዬ፣ ሻደይና የሶለል በዓልም እንደዚሁ ባህር ዳር ላይ የማጠቃለያ መርሃ ግብር ተከናውኖለት እንደነበረ አይረሳም። አሁን ደግሞ በሀገር አቀፍ ደረጃ እነኚህ ባህሎች የማጠቃለያ መርሃ ግብራቸው ከብሔራዊ ባህል ማዕከል ጋር በመተባበር እዚህ አዲስ አበባ እየተከበረ ነው የሚገኘው። ክብረ በዓሉ ለ2 ቀናት ነው የሚቆየው። ዛሬ ከማለዳው ጀምሮ እንግዲህ የሻደይ፣ አሸንድዬና የሶለል በዓል እዚህ ከብሔራዊ ባህል ማዕከል ቅጥር ግቢ ውስጥ በተለያዩ ስነስርዓቶች ሲከበር ነበር። አሁንም እንግዲህ ከበስተጀርባ እንደምትመለከቱት እየተከበረ ነው የሚገኘው። ከዚህም ባሻገር ከማለዳው ጀምሮ ይህንን በዓል የሚያከብሩና ወደዚህ የመጡ እንስቶች እንዲሁም ደግሞ ወጣት ወንዶችም ጭምር ከብሔራዊ ባህል ማዕከል ጀምሮ 6 ኪሎ አካባቢ የሚገኘው የየካቲት 12 መታሰቢያ ሐውልት ድረስ የባህል ትርኢት አድርገዋል። በዚህ የባህል ትርኢትም በርካታ የሚታወቁበትን የባህላዊ መገለጫ ጭፈራዎቻቸውን ለተመልካቾች እያሳዩ ነበር። ይህንን ትርኢት ሲያደርጉ የነበሩት ባህሉን እዚህ ማክበሩ ለምን አስፈለገ? እንድምታው ምንድን ነው? ከዚህም ባሻገር ደግሞ ነገ የሚኖረውስ መርሃ ግብር እንዳጠቃላይ ምንድን ነው የሚለውን ደግሞ ጠቅላላ ያለ ማብራሪያ እንዲሰጡን እንግዳ ጋብዣለሁ። እንግዳዬ አቶ ተስፋዬ ሽመልስ ይባላሉ። የብሔራዊ ባህል ማዕከል ዋና ዳይሬክተር ናቸው። አቶ ተስፋዬ በጣም ነው የማመሰግነው ከፋና ቴሌቪዥን ጋር ለሚኖሩት ቆይታ።
በጣም አመሰግናለሁ። እኔም
እስኪ አጠቃላይ በዓሉን እዚህ ማክበሩ አስፈላጊነቱ ምንድን ነው፣ እንዲሁም ደግሞ በነገው ዕለት የሚኖረውስ አጠቃላይ ነገር ምንድን ነው የሚለውን ጠቅላላ አድርገው ለተመልካቾቻችን ይንገሩልን።
እንግዲህ እንደሚታወቀው እኛ ኢትዮጵያውያን ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ በጣም በርካታ የሆኑ ባህላዊ እሴቶች ያሉን ናቸው። በተለይም ደግሞ ህዝቦችን የሚያቀራርቡ፣ ለቱሪስቱ መስህብ የሚሆኑ፣ እርስ በርስ ህዝቦችን የሚያስተሳስሩ፣ የሚያጋምዱና በፍቅር የሚያስተሳስሩ ባህሎች ባለቤት ነን። ስለዚህ ይህ በዓል በተለይም ደግሞ የአሸንዳ፣ የአሸንድዬ፣ የሶለል፣ የሻደይ በዓል በተለይም ደግሞ በሰሜኑ የኢትዮጵያ አካባቢ ህዝቦች በስፋት የሚከበር በዓል ነው። በዛሬው ዕለት በተለይም ደግሞ ከአማራ ብሔራዊ ክልላዊ መንግስት ባህልና ቱሪዝም ቢሮ ጋር በመተባበር ይህንን በዓል የመዝጊያውን ስነ ስርዓት እዚህ ለማድረግ እየሰራን ያለ ነው። ዛሬ እንዳየው ከጠዋት ጀምሮ ለምሳሌ ፋይዳውን ስናይ ከጠዋት ጀምሮ ከ6 ኪሎ እና ከ4 ኪሎ አደባባይ ጀምሮ ወደዚህ ወደ ዋና ወደ ባህል ማዕከል ግቢ ያ ሁሉ እንደ ፓሬድ እና ያ ሁሉ ጭፈራ በሚታይበት ሰዓት በጣም ማአት ተመልካች ነበር። የውጭ ሀገር ዜጎች፣ ኢትዮጵያውያኖች፣ ተማሪዎች፣ ልጆች ወዘተ ማለት ነው። እና ገጽታ ግንባታችንን ያሳየንበት፣ ባህላችንን ያስተዋወቅንበት ነው ማለት ነው። ስለዚህ ባህላችንን ካላወጣ ነው፣ ካላስተዋወቅ ነው፣ ጥቅም ላይ ካላዋል ነው፣ በኢኮኖሚ ደረጃ ባህላችንን ካላወጣ ነው፣ ካላስተዋወቅ ነውና ለማህበራዊ ትስስርና ለማህበራዊ ውህደት፣ ለጠንካራ ኢትዮጵያዊነት ካላዋል ነው ስህተት ይሆናል ማለት ነው። ስለዚህ ከሁለቱም angle ከፍተኛ ጠቀሜታ አለው። ህዝብ ለህዝብ ከማስተሳሰርም ኢኮኖሚያዊ ጠቀሜታ ከማምጣት አንጻር ማለት ነው።
በነገው ዕለት የሚካሄደው የሚጠበቁ ነገሮች ምንድን ናቸው?
በነገው ዕለት ለ2 ቀን ነው የዚህ የመዝጊያ በዓል የሚደረገው። በነገው ዕለት አውደ ጥናት paper ይቀርባል። ከወሎ ዩኒቨርሲቲ የጋበዝናት ዶክተር አለች፣ የመስኩ ተመራማሪ በ social science እና specially በዛ መስክ። ቀጥሎ ደግሞ በጣም በአዲስ አበባ ከተማ ውስጥ የተጠሩ ይህን በዓል ላይ እንዲታደሙ የጋበዝናቸው ሰዎች አሉ። በዚህ አጋጣሚ ፋና ቴሌቪዥንን የሚከታተሉ የአሸንዳን በተለይም ደግሞ የሻደይ እና የሶለል በዓልን ማየት እና ማወቅ የሚፈልጉ ሰዎች ሁሉ እዚህ እንዲመጡ ጥሪዬን አቀርባለሁ። ነገ ከ2 ሰዓት ተኩል ጀምሮ ጠዋት ማለት ነው። የነገው መርሃ ግብር ይህን ይመስላል። በአውደ ጥናትም በሌሎችም ይቀጥላል። ወደፊትም በርካታ የ ethno capital ኣችንን፣ cultural capital ኣችንን፣ የብሔር ብሔረሰቦችን፣ የኢትዮጵያን ባህሎችን የሚያስተዋውቁ activity ዎች በዚህ ግቢያችንና በአዲስ አበባ ላይ እናስተዋውቃለን ማለት ነው።
አቶ ተስፋዬ ሽመልስ የብሔራዊ ባህል ማዕከል ዋና ዳይሬክተር ለሰጡን ጠቅላላ ያለ ማብራሪያ በጣም ነው የማመሰግነው። ጥሩ ቀን ይሁንልዎት።
አመሰግናለሁ።
የሸዋ እንግዲህ ይህ ክብረ በዓሉ ሲከናወን ከዚህ ከብሔራዊ ባህል ማዕከል ጀምሮ እስከ የካቲት 12 መታሰቢያ ሐውልት ድረስ በዓሎችን ሲያከብሩ አብሬያቸው ተጉዤ ነበርና እንዲሁም ደግሞ ስሜታቸውን ጠይቄያቸው ነበረ። በዓሉን የሚያከብሩ እንስቶችንም እንዲሁም ደግሞ ወንዶችንም ጠይቄያቸው ነበርና በተለይም ደግሞ በየአካባቢያቸው ከሚያከብሩበት ወደዚህ የባህል የኢትዮጵያ የባህል መቀመጫ ወደ ሆነችው መዲናችን አዲስ አበባ መጥተው እዚህ ቦታ ላይ በጎዳና ትርኢት ላይ ይህንን በዓላቸውን ለተቀሩት የኢትዮጵያ ክፍል እንዲሁም ደግሞ ለተቀሩት የውጭ ዓለም ዜጎች ማሳየታቸው ባህላቸውን ለማሳደግ እጅግ እንደሚያግዛቸውና ጉልበትም ጥሩ አጋጣሚም እንደሆነ ነው የነገሩኝ። አሁን ያለው ነገር ይሄ ነው። ወደ አንቺ ልመለስ። የሸዋ ጥሩ ቀን ይሁንላችሁ።
መልካም ኃይለ ሚካኤል አመሰግናለሁ።